አመሰግናለሁ። እንግዲህ የአዲስ አበባ ከተማ አስተዳደር በተለይም ደግሞ የኮሪደር ልማት ጋር ተያይዞ ለከተማዋ ነዋሪዎች ተስማሚ የሆኑ አካባቢዎችን ከመፍጠር አንጻር እንዲሁም ከተማዋን ምቹና ተስማሚ ከማድረግ አንጻር የተለያዩ ስራዎችን ሲያከናውን መቆየትን እናውቃለን። ከነዚህ መካከል ደግሞ የኮሪደር ልማቱ ይጠቀሳል። በኮሪደር ልማቱ እንግዲህ በርካታ መሰረተ ልማቶች ታቅፎ ሲከናወኑ እንደነበረ እናውቃለን። ከወዲሁ ታዲያ አገልግሎታቸው ተጠናቀው ለነዋሪው ክፍት እየተደረጉ ያሉም መስመሮችም አሉ። ለአብነት ያክል ከዚህ ቀደም ሜክሲኮ ሳር ቤትን እናስታውሳለን። በተመሳሳይ ከ4 ኪሎ ፒያሳ እንዲሁም ደግሞ ከመገናኛ ከ4 ኪሎ ቀበና እስከ እንግሊዝ ኬንያ ኤምባሲ ያለውን እናስታውሳለን። ከሰሞኑ ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንዲሁም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ከመስቀል አደባባይ እስከ ቦሌ ድልድይ ያለውን መስመር በይፋ ለተገልጋዩ ክፍት ማድረጋቸውን እናስታውሳለን። እና እኛም በዛሬው ቅኝታችን ከመስቀል አደባባይ እስከ ቦሌ ያለውን ነው ለመመልከት ጥረት ያደረግነው። ይህ መስመር እንግዲህ በርካታ ስራዎችን በውስጡ ያቀፈ ሆኖ ተመልክተነዋል። ከነዚህ መካከል ሰፋፊ የትራንስፖርት መንገዶች፣ የእግረኛ መንገዶች ለእግረኛ ተጓዦች ምቹ ሆነው ተሰርተው ተመልክተናል። በተጨማሪም እንግዲህ የብስክሌት ወይም ሞተር አልባ ተሽከርካሪዎችም እንዲሁ የተዘጋጀበትን ሁኔታ ተመልክተናል። የተለያዩ ማስጌጫ ዛፎች፣ አካፋዮች እንዲሁም የተለያዩ ለከተማዋ ውበትን የሚሰጡ መብራቶች ተገጥመው ተመልክተናል። በተጨማሪ እንግዲህ ለየት የሚያደርገው በዚህ መስመር ላይ ከተሰሩ ስራዎች መካከል ለከተማው ነዋሪ አማራጭ የመዝናኛ ስፍራዎች ተገንብተው አገልግሎትም እየሰጡ ተመልክተናል። ለአብነት ያክል እዚህ መስቀል አደባባይ አካባቢ ወይንም መነሻችን ላይ ከወደ ቦሌ መስመር መነሻው ላይ ያሉ የተለያዩ ፋውንቴኖች ተሰርተዋል። ሰዎች እዛ ላይ በመገኘት እየተዝናኑ ይገኛሉ። በተጨማሪም ሌሎች በዚሁ መስመር ላይ በርከት ያሉ የመዝናኛ አካባቢዎች ተሰርተው ለነዋሪው ክፍት ተደርገዋል። ነዋሪውም እንግዲህ በሚፈልገው ልክ እየተጠቀመባቸው ይገኛል። በአጠቃላይ እንግዲህ በዚህ መስመር ላይ እንደሚታወቀው የአዲስ አበባ ከተማ የበርካታ እንግዶች ማረፊያ እንደሆነች እናውቃለን እና እንግዶቿ ደግሞ ከሚገቡባት መስመሮች መካከል በተለይም የተለያዩ ዲፕሎማሲዎች የተቀዳሚ መስመራቸው ከሚጠቀሙበት መካከል አንዱ የዚህ የቦሌ መስመር እንደሆነ እናውቃለን እና ይህ መስመር እንግዲህ ተጨማሪ ገጽታን ተላብሶ ለከተማዋም እንግዲህ ተጨማሪ ውበትን አላብሶ ነው የመጣው። በዚህ በኮሪደር ልማት ስር ታቅፎ ሰዎች ያለምንም መጨናነቅ ሰፋፊ በሆኑ መንገዶች ላይ እየተራመዱ ይገኛሉ። ህንፃዎቹ የተለያዩ ቀለሞችን ተቀብተው ስታንዳርዳቸውን በጠበቀ መልኩ የአንድን ከተማ ዘመናዊነት ለማረጋገጥ በሚችል መልኩ ተሰርተው እንግዲህ ክፍት የተደረጉበት ሁኔታ ነው ያለው። በአጠቃላይ እንግዲህ በዚህ መስመር የተሰሩ ስራዎች ከተማዋን ተወዳዳሪና ተመራጭ ለነዋሪዎቿም እንዲሁ ምቹ ከተማ እንድትሆን ከማድረግ አንጻር የላቀ አበርክቶ ያለው ስለመሆኑ ነው መመልከት የቻልነው። ከዛ በተጨማሪ እንግዲህ ዜጎች አማራጭ መዝናኛ አካባቢዎችንም አግኝተው እነዚህ ስፍራዎች ላይ ጊዜያቸውን ከሚወዷቸው ከሚፈልጓቸው ሰዎች ጋር እያሳለፉ ያለበት ሁኔታ ስለመኖሩ ተመልክተናል። በአጠቃላይ በቅኝታችን እነዚህን ጉዳዮች ነው የተመለከትነው። በሌላ ጊዜ ደግሞ የዜና እወጃችን በመስመሩ ላይ ያሉ አገልግሎቶች ምን ምንድን ናቸው የሚለውን ወደ ተመልካቾቻችን ማድረሳችንን የምንቀጥል ነው የሚሆነው።